የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አንጋፋው ተወዳጁ አርቲስት አለማየሁ እሸቴ ባሳለፍነው ሳምንት ድንገት ከዚህ ዓለም በሞት ተለይቷል። ስለ ቀብሩ መረጃ ጠይቃችሁናል። በዚህ ጉዳይ ላይ ወደ ጋሽ ዳዊት ጋር ደወል አድርጌያለሁ። ጋሽ ዳዊት ይፍሩ መስመር ላይ ነው ያለው። እንደምናመሸ ጋሽ ዳዊት።
ሰላም፣ እንዴት ነህ? አለሁ።
ያው ያልታሰበ ነው መቼም፣ ትልቅ ሀዘን ነው ያጋጠመን እና ብዙ አድማጮችም ይደውላሉ። በተለይ ቀብሩን በተመለከተ መረጃ ካላችሁ እያሉ ነው እና አንድ ኮሚቴ እንደተዋቀረ ሰምቻለሁ። በሱ ጉዳይ ላይ መረጃ እንድትሰጠኝ ነበር የደወልኩት።
እሺ፣ በጣም አመሰግናለሁ ሰይፉ። የቀብሩ ሁናቴ እንግዲህ የሚያካሄደው አንድ አብይ ኮሚቴ ተቋቁሟል። ይህ አብይ ኮሚቴ የተቋቋመው ከአዲስ አበባ መስተዳደር ከንቲባው ጽሕፈት ቤት፣ ከጠቅላይ ሚኒስትር ጽሕፈት ቤት እና የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት እንደዚህም ከቅርብ ጓደኞቹ የተውጣጣ አንድ ኮሚቴ አለ። ይህ ኮሚቴ እንግዲህ እየሰራ ያለው የቀብር ስነ ስርዓቱን የማስፈጸም፣ እንግዶችን የማስተናገድ እና ቀኑን ደግሞ የመወሰን፣ የዛን ፕሮግራም ደግሞ በባለቤትነት መምራት ነው። ይሄ እንግዲህ እሑድ ዕለት ተብሎ የነበረው እንግዲህ በሰፊ ህዝብም እንዲሸኘው ተብሎ የተዘጋጀው በመስቀል አደባባይ ማክሰኞ ጠዋት 5 ሰዓት አካባቢ ሽኝት ይደረጋል። እዛ ላይ ከመንግስት ባለስልጣናት፣ ከሙያ አጋሮቹ የተወሰነ ትንሽ ንግግር ይኖራል። ከዛ ቀጥታ ወደ ስላሴ ካቴድራል ከተሄደ በኋላ 8 ሰዓት አካባቢ የቀብር ስነ ስርዓቱ ይፈጸማል ተብሎ ነው ፕሮግራም የተያዘው። በዚህ ፕሮግራም ላይ እንግዲህ ለሚሳተፉ VIP ለሆኑት የባጅም ይሰጣል። አስተናጋጆችም እንደዚሁ ወጣቶች ተዘጋጅተዋል። የእሱን ምስል የያዘ ቲሸርት የለበሱ ወጣቶች ተዘጋጅተዋል እና በዚህ መሰረት ስርዓት ባለው መንገድ ስነ ስርዓቱ ይፈጸማል ብለን ተስፋ እናደርጋለን።
ጥሪ ከተደረገላቸው ሰዎች ውጭ መገኘት አይችሉም ማለት ነው?
የቀብሩ ቦታ ላይ ቦታው በጣም በሚጣበብ እና የኮቪድ ፕሮቶኮልም ለመጠበቅ ሲባል የተወሰኑ ሰዎች ናቸው የሚገኙት፣ ከቤተሰቦቹ፣ ከሙያ ባልደረቦቹ እና ከመንግስት ባለስልጣን እና ሌሎች ደግሞ ሚዲያዎች። እነዚህ እንግዲህ የመግቢያ ባጅ ይሰጣቸዋል ብለን እየሰራን ያለ ነው። ከዚህ ውጭ ግን ያለ ማንኛውም ሰው ገብቶ ነገሩን ስነ ስርዓቱን እንዲያበላሽና ስርዓት እንዳይበላሽ ይህንን እንግዲህ ለመግታት እንፈልጋለን። ስርዓት እንዲኖረው እንግዲህ ከፍተኛ ጥረት የተደረገ ነው።
ጋሽ ዳዊት ይፍሩ፣ እንግዲህ አንተ አንጋፋ ሙዚቀኛ ነህ። ከብዙ አቀንቃኞች ጋር አብረህ ሰርተሃል። ከአለማየሁ ጋር የመስራት አጋጣሚው ነበረ። እንዴት ታስታውሰዋለህ ጋሽ አለማየሁን?
አለማየሁ ድምፃዊ ብቻ አይደለም፣ ሙዚቀኛ ነው፣ ደራሲ ነው፣ አቀናባሪም ነው ማለት ይቻላል። እና የሚሰራቸውን ስራዎች በሙሉ ጥንቅቅ አድርጎ አጥንቶ የሚመጣ ነው። ከባንድ ጋር በሚሰራበት ጊዜም ሀሳብ የሚሰጥ፣ ከባንዶቹ ደግሞ ሀሳብ የሚሰማ እና ታዛዥ የሆነ ድምፃዊ ነው። እንግዲህ ከአለማየሁ እሸቴ ጋር ከሰራሁት ስራዎች ነው በጣም የማስታውሰው ኮቱማ ፍቅርዬ የሚለው ያለበት፣ ሌላው እንግዳ የነሺ ከኩኩ ጋር የሰራው፣ ችግርሽ በእኔ ያልፋል የሚል እና ደግሞ ሌላ በርካታ ስራዎች ከእሱ ጋር ሰርተናል። ጅቡቲ ድረስ ደግሞ አብረን ሄደን ለአንድ ለ15 ቀን ጅቡቲ ሄደን ደግሞ የሰራ ነው ከእሱ ጋር፣ ከሮሃ ባንድ ጋር ትዝ ይለኛል። ሂልተን ሆቴል ስንሰራ ደግሞ ያው እንደ አንድ ድምፃዊ ሂልተን ሆቴልም አብረን ሰርተናል እና በሰራንበት ጊዜ በሙሉ ስርዓት ያለው፣ ስራውን የሚያከብር፣ ሀሳብ ደግሞ የሚሰጥ፣ ሙዚቃ ላይ ሀሳብ የሚሰጥ በሳል የሆነ ድምፃዊ መሆኑን አስታውሳለሁ።
እንግዲህ ለመላው አድናቂዎቹ፣ ለእናንተም፣ ለቤተሰቦቹ በአጠቃላይ መጽናናትን እንመኛለን። ቀደም ሲል እንደተገለጸው የፊታችን ማክሰኞ በመስቀል አደባባይ ስርዓተ ሽኝት ይኖራል። ተጨማሪ መረጃዎች ካሉ እንዲሁ እንደዋወላለን። ጋሽ ዳዊት።
እሺ፣ አመሰግናለሁ።